በቆንጆ ቢጃማ ቤት ውስጥ እየተምነሸነሸ ከወዳጆቹ ጋር ፎቶ እየተነሳ ነው። በጌታ ፍቅር አበድን እያለ እላያችን ላይ ሲንፏለን ነው እየተመለከትን ያለ ነው። ይሄ በጣም አሳፋሪ ነገር ነው። ቤተክርስቲያን በምንም አይነት መንገድ አቅም እንዳጣች ማሳየት፣ ምንም አታመጪም ብሎ መናቅ የዚህ ዘመን ከፍተኛ መገለጫ እየሆነ መጥቷል። የውስጣዊ ጠላቶችን በማበራከት ቤተክርስቲያኒቱ በስርዓት አምልኮዋ ማወክ፣ በአስተምህሯ መበረዝ። እንግዲህ ሰሞኑ በዳላስ የአሜሪካ ወይም USA የሰማችሁት ነው። ሐሰተኛ አጥማቂያንን እንዴት አድርገው እየተዋጉ እንደሆነ ታላላቆች ማለት ነው። እና በተለይ ሰሞኑ እንግዲህ ሌሊቱን ሙሉ ዛሬም ጨምሮ ቅድም እያዩዋቸው ነበረ። በጣም በርካታ መምህራን፣ ሊቃውንተ ቤተክርስቲያን፣ ካህናት ይሄን ነገር በመቃወም ይሰሩት የነበረውን ነገር ተመልክታችኋል። እንግዲህ ከአጥማቂያን ጀምሮ እስከ ጳጳሳት፣ ከጳጳሳት አንስቶ እስከ ልዩ ክፍላተ ክፍሎች ቤተክርስቲያን እየደረሰባት ያለ ከፍተኛ የመዋቅር ክህደት አለ። ዛሬ ይባስ ብሎ ቅድስት ቤተክርስቲያናችን ለዘመናት ለሀገር ስትውለው ከነበረው ውለታ አንጻር በሚመሩ ነገስታት ሁሉ ስትከበር ስትሸለም የሰነበተችው ቤተክርስቲያን ዛሬ ጭራሽ ቤተክርስቲያን ግብር እንድትገብር የጥሪ ወረቀት ደርሷት በዛም ላይ በርካታ ባንዳዎች ሲወያዩ ሲመክሩ የቤተክርስቲያንን ልዕልና የቤተክርስቲያንን ሕልውና ሲሸጡ ሲሸቅጡ ተመልክተናል። እርግጥ ነው ይችን ታላቅ ቤተክርስቲያን እነሱ የንግድ ተቋም አድርገዋታል። ቤተክርስቲያን ዛሬ የምህረት አደባባይ ከመሆን ይልቅ ከፍተኛ ገንዘብ የሚንቀሳቀስበት የቢዝነስ ተቋም ሆኗል። ከጠቅላይ ቤተ ክህነት እስከ ልዩ ልዩ ክፍሎች ዛሬ የምታዩት ሹምሽር በተለይ በአዲስ አበባ ሀገረ ስብከት በጣም በከፍተኛ ደረጃ ውንብድናን ለማስቆም ከተደረገ የረጅም ጊዜ ቆይታ በኋላ እዛም እዚህም እዛም እዚህም እዛም እዚህም ይሄ ጉልቻ ቢቀያየር ወጥ አያጣፍጥም። የአስተዳዳሪ ዝውውር፣ የዋና ጸሐፊ ዝውውር፣ የእንትን ክፍል ዝውውር፣ የእንትን ክፍል ሹምሽሩ አብዷል በአሁኑ ሰዓት። ምክንያቱም ለዘመናት hold ሆኖ ነበር ለአንድ ዓመት የተጠጋ ጊዜ ማለት ነው። ስለዚህ የገንዘብ ዝውውሩ ቆሟል። የገንዘብ ሂደቱ እንደሚያስቡት አልተሳለጠም። በርካታ ውንብድና አልተፈጸመም ለአንድ ዓመት ያክል። ስለዚህ ያንን ጥም መቁረጥ በሚመስል መልኩ የሹምሽር ቼዙ ቀጥሏል ማለት ነው። ቀጥሏል። በዚህ በርካታ ሚሊዮን አስተዳዳሪ ሲንቀሳቀስ ከ700 ሺህ እስከ 1 ሚሊዮን ብር ይከፈላል። ካህናት ሲንቀሳቀሱ ከ250 ሺህ እስከ 400 ሺህ ብር፣ ከዛም ላቅ ላለ እንደውም ትልልቅ አድባራት እስከ 600-700 ሺህ ብር ድረስ ጉቦ ይንቀሳቀሳል። በዲያቆናት ከ180 ሺህ እስከ 250 ሺህ በትልልቅ አድባራት ከዛም ከፍ በሚል ቁጥር ለዲያቆናት ጉቦ ይፈጸማል። ይሄ ጉቦ ከታች እስከ ላይ ዲያቆኑ ለመቀጠር ለአስተዳዳሪው ይከፍላል፣ ካህኑ ለአስተዳዳሪው ይከፍላል፣ አስተዳዳሪው እስከ ላይ እስከ ሊቀ ጳጳስ ድረስ ይከፍላል። በዚህም የየወረዳ ቤተ ክህነት አስተዳዳሪዎች ይጠቀማሉ። ለዚህ ነው መሬት አይንካኝ እያሉ መሳሪያ ጭምር እያወጡ በዚህ ቤተክርስቲያን ላይ መስቀል ይይዛሉ፣ ጸበል ይረጫሉ ብለን ስንል የጦር መሳሪያ ይዘው ህዝቡን የሚያርበደብዱትና ይሄ ሁሉ የገንዘብ ዝውውር የሚደረግባት ቤተክርስቲያን ያው የገንዘብ ዝውውሩን የሩቅ አማላጅ ሆኖ የሚከታተለው መንግስት፣ የሩቅ አዛኝ መስሎ የቀረበው መንግስት ትላንት አንድ ህንፃ ሸልሞ ዛሬ ግብር ክፈይ ቤተክርስቲያን እያለ ነው። የህንፃውን ለማወራረድ ነው የሚመስለው። ስለዚህ ቤተክርስቲያን ከዚህ በኋላ በተሰላ ግብር የምትከፍልበት አሰራር ተግባራዊ ይሆናል። በጣም በርካቶች ይህንን ትኩረት ሰጥተው አላዩትም። እርግጥ ዛሬ በሚሆነው ምዝበራ፣ ዛሬ በሚሆነው ጉቦኝነት ቤተክርስቲያን ውስጥ የታፈነ ወንበዴ ከሚበላው ይልቅ እንደ ሀገር የሙስና rotation ውስጥም ቢሆን ገብቶ ገንዘብ distribute መሆኑ የተሻለ ጥቅም ሊኖረው ይችላል፣ አሁናዊ በሆነው አካሄድና አተያይ ማለት ነው። ነገር ግን ይቺ ቅድስት ቤተክርስቲያን በታሪክ እንደነ ውጫሌ ውል አይነት ሀገር የከሰረችባቸው፣ ሀገር የተወረደችባቸው ውል ስምምነቶች አይነት በሚመስል መልኩ ቤተክርስቲያን ዛሬ ግብር ለመክፈል፣ ቀረጥ ለመቅረጥ የምትገባበት አዘቅት ነገ መልሶ የምትወጣበት ላይሆን ይችላል። እንደምን እንደ መስቀል አደባባይ። ጥቂት ላብራራ የመስቀል አደባባይን ጉዳይ። መስቀል አደባባይ በ1956 ዓመተ ምህረት በተፈረመ ሰነድ የቅድስት ቤተክርስቲያን መሆኑ በአፄ ኃይለ ሥላሴ ዘመነ መንግስት የተረጋገጠ የቤተክርስቲያን ቋሚ ይዞታ፣ ስርዓተ አምልኮ መፈጸሚያ፣ ሃይማኖታዊ የሆነ ክብረ በዓል መፈጸሚያ ስፍራ ነው። ለዛ ነው ስያሜውም መስቀል አደባባይ የተባለው። ከዘመናት በኋላ ደርግ መጥቶ ይህ አደባባይ አብዮት አደባባይ ነው ተብሎ ይጠራ በሚል ማለት ከበርካታ የቤተክርስቲያን መዋቅር ቁርጠኛ አባቶች ጋር የተጣላበት፣ የተቀያየመበት የቅርብ ዓመት ታሪክ ነው። ታዲያ ከዚህ ታሪክ መፈጸም በኋላ ከዓመታት በኋላ ቤተክርስቲያን ይዞታዋ ተመልሶ ያ ስፍራ መስቀል አደባባይ ተብሎ ተሰይሞ ዳግም ማለት ነው ቤተክርስቲያን የራሷ የሆነ የይዞታ ማረጋገጫ ኖሯት የምትገለገልበት ታላቅ ስፍራ ሆኖ ሰንብቷል። ታዲያ በዚህኛው ስርዓት ማለት ነው፣ እዚህ መንግስት ከመጣ በኋላ ቤተክርስቲያን ያንን ስፍራ እንድታጣ የሚያስችላት አይነት ተንኮል ነው የተሸረበው። ይህም ምንድን ነው? ለምንድን ነው መስቀል አደባባይ በእንዲህ አይነት መልኩ በእንዲህ አይነት ገጽታ የሚታየው? መታደስ አለበት በሚል የቤተ ክርስቲያን ይዞታን መንግስት አደሰው። ከታደሰ በኋላ ይህ ቦታ የህዝብ ነው የሚል በሁለት ከንቲባዎች ንጻሬያዊ ንግግር ስንመለከተው ኢንጂነር ታከለ ኡማ ቀድሞ ስህተት ሰርተናል፣ ባለቤቷ ቤተክርስቲያንን በደንብ ሳናማክር ወደዚህ ልማት ገብተናል። የጋዜጣ እንትኖችን አገላብጦ ማየት ይቻላል፣ ማስረጃዋል ብሎ በይፋዊ የሚታተም ሚዲያ ላይ ይቅርታ በመጠየቅ ያ የይዞታ ጉዳይ አከራካሪ አለመሆኑና የቤተክርስቲያን መሆኗን ማረጋገጫ ሰጥቶ የነበረበት ሁኔታ ቢሆንም አዳነች አቤቤ ከመጣች በኋላ መስቀል አደባባይ የህዝብ ነው በሚል አዋጅ እንግዲህ እዚህ ታላቅ ስፍራ ላይ መስቀል አደባባይ ላይ የመስቀል ደመራ በዓል የሚከበረው ለ4 ሰዓታት ነው። አስተውሉ። ለ4 ሰዓታት ነው። ከ8 ሰዓት አንስቶ እስከ ምሽት 12 ሰዓት ብቻ የደመራ በዓል ይፈጸምበታል። ኢሬቻ ለ48 ሰዓታት ይካሄድበታል። ያው ከዋዜማው ጀምሮ ቦታው ዝግ ሆኖ ለክብረ በዓሉ የሚመጡ፣ ከሩቅ የሚመጡ ሰዎች ጭምር እዛ ጓዞቻቸው እዛ ያርፉበታል። በነጋታው ክብረ በዓሉ ይከበርበታል። ማታ ኮንሰርት ይዘጋጅበታል። በዚህ አይነት መልኩ ለ48 ሰዓታት ጥቅም ላይ ይውላል። የእስልምና እምነት ተከታዮች ሰላት ለመስገድ ከ12 ሰዓት እስከ 14 ሰዓት ይጠቀሙበታል። ስፖርታዊ ልምምድ በየሳምንቱ በሚባል ደረጃ ይካሄድበታል ለ2ና ለ3 ሰዓታት። ስለዚህ በዚህ ኮተኝነት የህዝብ ነው የተባለው ይዞታ ቤተክርስቲያን በገዛ ይዞቷ መስቀል አደባባይ ላይ የበታች ሆና ተረግጣ እንዲሁም በጣም በብዙ አጀብና ገደብ ክብረ በዓልን የምታደርግበት እንግዲህ በመስቀል አደባባይ ላይ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መለያ ነዋ ወንጌለ መንግስተ ሰማያት የሚለው ቤተክርስቲያን አምና ስትቀይረው እኮ እንቀይረዋል። ቤተክርስቲያን ግን ይሄ ለዘመናት የተረከብነው የመንበረ ተክለ ሃይማኖት ልዩ መለያችን ነው ተብሎ በእንደዚህ አይነት መንገድ ያለውን ባንዲራ ለብሰ መግባት አትችልም፣ ገደብ አለ። እንዲሁም በፈለግከው አይነት መንገድ እልል ማለት ማጨብጨብ አትችልም፣ ገደብ አለው። እልል ማለት ማጨብጨብ ማለት እየዘመርን ወደ ቤት መሄድ አንችልም። እስከሆነ ሰዓት ድረስ እዛ ቦታ ላይ ያለ ነገር በአጠቃላይ ተቋርጦ መንገድ ተዘግቶ ነው ነገሮች የሚካሄዱት። ቤተክርስቲያን እንደ አሸባሪ ነው የምትቆጠረው በዚህ ቦታ ላይ። ስለዚህ የቤተክርስቲያናችን በየጊዜው ያለ የመረገጥ አባዜ በውጭም በውስጥም እንደቀጠለ ነው። መስቀል አደባባይን አሳልፈው የሰጡት ውስጥ ያሉ አካላት ናቸው። አቡነ መልከ ጼዴቅ፣ አቡነ ዮሴፍ፣ አቡነ ያሬድ፣ አባ ሕፃን ወይም አባ ገብረ ኢየሱስ። እርግጥ እሳቸው ከዛ በኋላ ይቅርታ ጠይቀዋል። የጴጥሮሳውያን ህብረት፣ የመሳሰሉት ለዚህ ስፍራ መበላት ኃላፊነቱን ይወስዳሉ። ምክንያቱም በሰዓቱ ብፁዕ ስራ አስኪያጅ አቡነ ያሬድ፣ ብፁዕ አቡነ ዮሴፍ ጸሐፊ፣ ዋና ጸሐፊ፣ ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ አባ ገብረ ኢየሱስ ወይንም አባ ሕፃን እንግዲህ በጠቅላይ ቤተ ክህነት የዚህ ጉዳይ ልዩ ተወካይ በመሆን ኃላፊነት የነበራቸው ናቸው። እንደ ሕዝብ ደግሞ ጴጥሮሳውያን ኅብረት ይህን ጉዳይ ጫፍ አደርሳለሁ ብሎ ኮንዶሚኒየም ተቀብሎ የከዳ የቤተክርስቲያን ኮሚቴ ነው። ቤት ስላገኙ በጣም ደስ ይለናል። ነገር ግን መስቀል አደባባይን አሳልፎ የሸጡ ባንዳዎች ናቸው። እነዚህ ናቸው እንግዲህ በቤተክርስቲያን ደረጃ ለዚህ ቅዱስ ስፍራችን መወሰድ ምክንያት የሆኑት። ብልጡ መንግስት አንድ እየሰጠ 10 ይወስዳል። ይሄ የታወቀ ነው። አንድ ሰዓሊተ ምሕረትንና አንድ ሲኤምሲ ሚካኤልን ያለማና አንድ ግቢ ገብርኤልን ዙሪያውን በሙሉ ባዶ ያስቀራል። አንድ በዓታ ለማርያም ጉባኤ ቤቱን እንደምታዩት በታሪክ የተቀመጠውን ንዶታል ማለት ነው። ንዶታል። ለእኛ የሰዓሊተ ምሕረት ደጆች ኮሪደር ልማት ከሚለሙ ይልቅ ተዉት፣ ሰዓሊተ ምሕረት ቤተክርስቲያን ቅጥሩ ቢሸነሸን ይሻለናል፣ ቢሸነሸን ቢቆረስ ይሻለናል አንድ ጉባኤ ቤት ከሚፈርስ ይልቅ። ጉባኤ ቤት ማለት የቤተክርስቲያን የጀርባ አጥንት ነው። አብነት ተማሪዎች የሚፈሩበት የቤተክርስቲያን ቀጣይ ትውልድ ዲያቆናት፣ ካህናት፣ መሪጌቶች፣ መነኮሳት፣ ጳጳሳት፣ ፓትርያርክ ጭምር የሚገኝበት የቤተ ክርስቲያን አውዳዊ የጀርባ አጥንት ነው። ነገር ግን ይህ ቦታ እንዲህ አይነት መልኩ እንግዲህ ዛሬ ታዕካ ነገሥት በዓታ ለማርያም ሄዳችሁ አገልጋዮችን ብትጠይቁ ደም እንባ ነው የሚያለቅሱት። በዚህ ሁኔታ ቤተክርስቲያን በብዙ ትበዘበዛለች። ቀድሞ እንዳልኩት የገዳም አባቶቻችን በተገደሉ ማግስት በጣም በሚያሳዝን ሁኔታ፣ በጣም በሚያሳዝን እና በሚያስገርም፣ ለታሪክም ምናልባት ተቀምጦ ብዙ ቢባልበት ብዙ ቢነገርለት የማይረካ ጽርሐ ምኒልክ ህንፃ እዛ አካባቢ ካሉ ህንፃዎች ወይም አጠቃላይ infrastructure በሁኔታው ዝቅ ያለ፣ በአሰራሩ ዝቅ ያለ፣ ቀድሞ የነበረው ታሪክ የሚበልጥ ይመስለኛል። ምናልባት ይሄ ማህሙድ ምናምን ተብሎ በዘፈን እንትን ከመጠራቱ ውጭ እንደውም የቤተክርስቲያን ሀብት መሆኑ እንደዛ መሆኑ ያስገርማል። ነገር ግን ያን ህንፃ ተቀብሎ የቤተክርስቲያንን ልዕልና በዛ ደረጃ አሳልፎ መስጠት በጣም ያሳፍራል። የቤተክርስቲያን አባቶች እንግዲህ በልዩ ልዩ ጊዜያት እየተከበሩ እያየን አይደለም። አንድ ሁለት ምሳሌዎችን ጠቅሳለሁ። የመጀመሪያው ብፁዕ አቡነ ፋኑኤል እንግዲህ በዩኤስኤ አንድ አካባቢ ሀገረ ስብከት ሊቀ ጳጳስ ናቸው። በውል ስላላልኩት ነው፣ ስላላስታወስኩት ነው። እንግዲህ ከዚህ ቀደም የቀሲስ ደበበን ጉዳይ ሰምታችኋል። በዘማሪት ዮርዳኖስ ጉዳይ ብዙ ብዙ ተብሏል። ከዛ ጋር ተያይዞ ክህነቱ ተይዞ የነበረው ካህን በአሁኑ ሰዓት በማን አለብኝነት የሊቀ ጳጳሱን ትእዛዝ በመሻር እንግዲህ አንድ አዳራሽ ሙሉ ጢም አድርጎ ታላላቅ አንጋፋ ዘማሪያንና አገልጋዮችም ጭምር በተገኙበት የአዘጋጅነቱ ሚና ተወጥቶ የብፁዕ ሊቀ ጳጳሱን ትእዛዝ ረግጦ ተመልክተናል። ጳጳሳት በዚህ ዘመን አይከበሩም። ቁጥር አንድ። ቁጥር ሁለት፣ ዛሬ እነ አዳነች አቤቤ ስርስር እያሉ ያሉት ብፁዕ አቡነ ዲዮስቆሮስ የማይጨው የቀድሞ እንግዲህ በአሁኑ የጠቅላይ ቤተ ክህነት ዋና ጸሐፊ፣ በቀድሞ ደግሞ የማይጨውና አካባቢው ብፁዕ ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ በዚሁ መንግስት ሲሳደዱ የነበሩ አባት ናቸው። ፓርክ ለፓርክ ጫካ ለጫካ ሁሉ እስከ መዞር፣ ቤተ ክህነቱን ጥለው እስከ መሸሽ እና በጣም እስከ መታወክ የደረሱ አባት ናቸው። ይህንን እግዚአብሔር ምስክሬ ነው፣ እመብርሃን ምስክሬ ናት። በአፋቸው ነው የነገሩኝ። እኔ ብቻ አይደለም፣ ሌሎች ወንድም ምስክሮች አሉ። ደም እንባን ያስለቀሱን በዚህ ዘመን አባቶቻችን እንዲህ መደረጋቸው ያማል። እንደዛ እንግዲህ አባቶቻችን እንግዲህ ዛሬ እሳቸው ያው ደርሶ እንደዚህ ሊሆኑ፣ ነገር ግን በዛ ደረጃ እስካለመከበር የደረሱበት ሁኔታ ነበር። ብፁዓን ሊቃነ ጳጳሳት አባቶች በወጡበት ይታገዳሉ፣ በሸሹበት ይታገታሉ፣ ባልኖሩበት የእስር ትዕዛዝ ይተላለፍባቸዋል። ሁኔታዎችን ስለተቃወሙ ኦርቶዶክሳውያንን አትግደሉ፣ አታጥፉ ብለው ስላሉ፣ አብያተ ክርስቲያናትን አታቃጥሉ፣ አታውድሙ ባሉ ብፁዓን ሊቃነ ጳጳሳት እስር ይበየንባቸዋል። ካህናት ሲገደሉ ለምን ተገደሉ ተብሎ መጠየቅ ነውር ነው። ጠቅላይ ሚኒስትር አብይ በደም ጠጭነት ባህሪው እግዚአብሔር ያሰናብተው ብሎ መጸለይ ኩነኔ ነው። በዚህ ዘመን በጣም የሚያስቅ ነገር። ስለኛ ስለ ሁላችን ገዳም ዘግተው፣ በዓት ዘግተው፣ ራሳቸውን ከድተው የሚያነቡ አባቶቻችን የሞት አዋጅ ይታወጅባቸዋል። የሞት አዋጁን የሚያውጀውን መሪ ግን አይ እግዚአብሔር አምላክ ይቅጣው ብሎ መናገር በሕግ ያስጠይቃል። በዚህ ዘመን የምናየው እውነት ይሄ ነው። ይልቁኑ በጣም በአስገራሚ ሁኔታ ባሳለፍነው ሳምንት ብፁዓን ማን ነው የገዳም መናንያን አባቶቻችን ላይ የደረሰውን ጭፍጨፋ አገሪቱን የሚመራው መንግስት ጠቅላይ ሚኒስቴር ምን ሲል ተደምጦ ነበረ? ይገርማችኋል ወይ የገዳም አባቶች ሞት? ምንም የማያውቅ ተማሪ፣ 12 ዓመት የለፋ ተማሪ ከትምህርት ውሎ ሲመለስ ይገደላል አለ። በንጻሬ ደረጃ ስናየው የመናንያን አባቶቻችን ክብራቸው ከሊቃነ ጳጳሳት ያነሰ አለመሆኑና አዕይንተ እግዚአብሔር መሆናቸውን አምነን ከማንም ጋር የማናነጻጽራቸው፣ እርግጥ ማንም ሰው በሰውነቱ አይሙት፣ ማንም ሰው አማኝም ይሁን ኢአማኝ ባልተገባ መንገድ የዚህ ነገር ሰለባ ይሁን። በሚገባ መንገድ ማለት እግዚአብሔር ሲቀጣ ነው። እግዚአብሔር ሲቀጣ በነገራችሁ ላይ እግዚአብሔር ይገላል፣ እግዚአብሔር ይገላል፣ እግዚአብሔር ያድናል። ስለዚህ በዛ መንገድ ከሚሆነው ውጭ የሰው ልጅ በፍጹም ክፉ አይንካው። ነገር ግን በዛ ደረጃ ያቀለለው መንግስት ይሄ በአማራ ክልል ገደብጌ አካባቢ የማርሽ ባንድ ሰልፍ አይደለም፣ የጦር ሰራዊት ሰልፍ አይደለም፣ የጉንዳን ሰልፍ አይደለም፣ የአስክሬን ሰልፍ ነው። ከዚህ መካከል ሁለቱ ሶስቱ ተማሪዎች ናቸው። አንደኛው እንደውም GC የነበረ ተማሪ ተመራቂ ተመራቂ። 12 ዓመት የለፋ ተማሪ ይገደላል ያለው ጠቅላይ ሚኒስትር በሳምንቱ ይህንን እንደው እኔ አንዳንዴ ታጣቂ ለታጣቂ ወይ ደግሞ ጦረኛ ለጦረኛ ቢሆን የጦር ውጤቱ ነው ልንል እንችላለን። በሚያሳዝን ሁኔታ ይሄ ታሪክ፣ ይሄ ሁኔታ ምንም በማያውቁ ንጹሐን ዜጎች ላይ የደረሰ ጭፍጨፋ ነው። በነገራችሁ ላይ ይህንን ለመቃወም ፖለቲከኛ መሆን አያስፈልግም። ይህንን በመቃወምም ፖለቲከኛ የሚል ካለ አፈር ደቼ መጋጥ ይችላል። By the way በፖለቲካ እየገደሉን ፖለቲካ ልንሸሽ አንችልም። Politics አንዱ ቅድስት ቤተክርስቲያንን የማስከበሪያ መንገድ ነው። ስለዚህ ቤተክርስቲያናችንን ከዚህ አሽሸን ልናያት ልናስባት አንችልም ፈጽሞ። ቤተክርስቲያን ዛሬ ዛሬ በፖለቲካ ከፍተኛ ጉዳት እየደረሰባት ነው የሚገኘው። ስለዚህ ይሄንን ነገር ቆመን ነው የምንቃወመው። ይህንን በመናገራችን ፖለቲካ ውስጥ ገቡ ካላችሁን እሰየው፣ ዓላማችን ነው። ፖለቲካ ውስጥ መገኘትም በጣም ያስፈልገናል የሚል መልስ እንሰጣቸዋለን። እጅግ በጣም ያሳዝናል። በየቦታው በየሁኔታው የሚወድቀው ነፍስ ያሳዝናል፣ ያሳስባል። Especially ኦርቶዶክሳዊ እየተመረጠ የሚገደልበት ሁኔታ በጣም በጣም ልብ ይነካል። አሁን ያሳየኋችሁ ዝም ብሎ ተራ ወታደራዊ ሰልፍ፣ ተራ የሆነ ነገር ለመቀበል የሚደረግ የሸማቾች ሰልፍ አይደለም፣ የአስክሬን ሰልፍ ነው። በዚህ ውስጥ ተማሪዎች ሞተዋል። ተማሪዎች ሞተዋል። ስለዚህ ምን ወደ ምን፣ ማን ምን እያደረገ እንደሆነ ግልጽ ግልጽ የሆነ ነገርን ያመላክታል። ከዚህ ቀደም አንድ ነገር ነግሬያችሁ ነበር፣ በቪዲዮ አላሳያችሁ። ምናልባት በደንብ ይታይ አይታይ አላቅም። I think ቪዲዮ ጠፍቶብኛል። ይገርማችኋል፣ ቪዲዮ ነበረ፣ ለእንትንነት ይዤዋለሁ። ይሄ የምትመለከቱት የሞተ ወንድም ለሀዘን ክፍለ ሀገር ብሄድንበት ስንመለስ የገጠመ ነው። በጣም የገረመን ማለት ነው። እንዴት እንደሚያሳዝን በሆነ ሁኔታ ውስጥ ተገሎ ሊሆን ይችላል። የጦር የቀረጹት ማለት ነው። እንዲሁ ለምልክት እንድታዩት የባለማህተብ ጥላቻ ሃይማኖቱም እየተነሳ ሲሰደብ የነበረ አስከሬን ነው። በጣም በሚገርማችሁ ሁኔታ ማለት ነው። እና እጅግ ነው የሚያሳዝነው፣ አንጀት የሚልጠው በባለማህተቦች ላይ በዚህ ዘመን እየተደረገ ያለው ነገር። ሁልጊዜ እንደምንናገረው አይኖቻችንን በደንብ መግለጥ የሚገባን ጊዜ ይሆናል። ምክንያቱም እግዚአብሔር ፈቀደና መናገር የሚችሉ መናገር እንድንችል ያለ ብቃታችን በእሱ ቸርነት እንደ ኃጢአታችን እንደ በደላችን ሳይመለከት እውነትን ለመግለጥ የሚችሉ በርካታ በርካታ ወንድሞች እህቶች በዚህ ዘመን ተፈጥረዋል። ስለዚህ የሚነገረንን ነገር በሙሉ ምድር ላይ ከሚሆነው ነገር ጋር እያገናኘን እያመሳከርን ንቅት ብለን ስለ ሃይማኖታችን የምናነባበት ዘመን ነው። ስለ ክርስትናችን የምናለቅስበት ዘመን። ገብቷችኋል? አይናችንን ከፈት አድርገን ያለ መቧደን። አንድ ፎቶ ሰሞኑ በማህበራዊ ሚዲያ አይቼ በጣም ከፍተኛ ትኩረቴን ስቦታል። ከዚህ ቀደም መምህር መረታ ይህን ነገር ሲናገረው ሰምቻለሁ። ትክክለኛ ይሄ የባለማህተቦች ደም መፍሰስ ነው። እንግዲህ ይህን ፎቶግራፍ እዩት፣ ምንም ብዙ አላችሁ። ይህን እዩት፣ ይህን እዩት። ይህን እዩት። መልእክት አለው አይደል? ብዙ መናገር አይጠበቅብኝ፣ ብዙ መናገር አይጠበቅብኝ። ይሄ ነገር የባለማህተቦች ቁጥር በዚች ሀገር ላይ እየቀነሰ እንዲሄድ ነው ዋናው ፍላጎት። በነገራችሁ ላይ የዚህ መንግስት ትልቁ ተልዕኮ ሃይማኖታዊ፣ ይሄ ብሔር ተኮር ምናምን ምናምን አድርጋችሁ እንዳታስቡት፣ በፍጹም እንዳታስቡት። እንደዛ አይደለም። ምክንያቱም ከዚህ ቀደም ለመናገር እንደሞከርኩት ኦሮሚያ ክልል ውስጥ በአሰቃቂ ሁኔታ ባለማተብ ስለሆነ ብቻ የሚገደል ብዙ ነው። አርሲ ትመስክር፣ ወለጋ፣ ሌሎችም እነ ቱሉ ቦሎ ምናምን አካባቢ ይመስክሩ፣ ጅማ ምስክር፣ ኦርቶዶክሳዊ በመሆን ብቻ የሚገደሉ፣ ኦሮሞ ስለሆኑ የማይድኑ በርካታ ነፍሳት ተሰውተዋል። አሁንም ያ አደጋ የተጋረጠባቸው በርካቶች ናቸው። Mission ኑ ፈጽሞ ይሄ ብሔር ተኮር ዘር ተኮር ምናምን እንዳይመስላችሁ፣ ሃይማኖት ተኮር። ዘር ተኮር ቢሆንማ ጀዋር መሐመድና አብይ አህመድ እኮ በኩል ወንበር ላይ ተካፍለው ይበሉ ነበር። ጉዳዩ ግን የዘር አይደለም። ጨዋታው ሃይማኖት ነው። Specially ኦርቶዶክስ የሚባል ሃይማኖት ኢትዮጵያ ውስጥ እንዳይኖር፣ እስልምናና ክርስትናን አባልቶ በሚገኝ ትርፍ ራስን ማበልጸግ፣ ራስን ማስፋፋት በዚህ ሰዓት የምናየው ይሄ ነው። ብዙ ቦታ by the way ይህን proof ለማድረግ አይን መግለጥ መሄድ ነው፣ በየቦታው መርገጥ።
በአይነ ህሊናችን ስንጓዝ የምናየው እውነት ነው። ይሄ አባት ተዋጊ ስለሆነ ይገደል። እሺ፣ እንደው እሱም ለምን ይገደል? ግን እንደው በውጊያ እርስ በርስ በሚደረግ ውጊያ ሞተ እንበል። እናት፣ እህት፣ ወንድም፣ ልጅ ሁሉም የሚያልቅበት ምክንያት ምንድን ምንድን? በጣም በጣም አይናችንን ልንገልጥበት የሚገባ ጊዜና ወቅት ላይ ነን። አያችኋት አደይን ከምንም በላይ አያችሁ፣ የሞት አዋጁ የሚተርፈው ለዚህ ቤት ነው፣ ለዚች እናት ነው፣ ለዚች እምዬ ነው። እያንዳንዱ ነገር ተቆጥሮ የሚሆነው ለባለማዕተቦች ጥፋት ነው። በቃ በር እያንኳኳ እንድንቀጣ የሚያደርገን ማንንም ባለማዕተቦችን። አዲስ አበባ ስለሞቀ የሌላውን ብርድ አለማሰብ በጣም ነውር ይሆናል። ማህበራዊ ሚዲያ ላይ በጣም በርካታ እኛን እንደ ሞት አዋጅ ነጋሪ የሚቆጥሩ በጣም ብዙ ድምፆች አሉ። እኔ የማየው የአዲስ አበባውን ብርድ ልብስ አይደለም። ማናችንም ትክክለኛው pain እንደ ሀገር እንደ ሃይማኖት እየተሰማን ከሆነ በእኛ ሙቀት ልክ ሳይሆን በሚሞተው ወገን፣ በሚወድቀው የሰው ልጅ፣ ከምንም በላይ በሚሰዋው ባለማዕተብ ልክ ነው። ቴዲ ዘሩፋኤል ያለሁት ካናዳ ነው። በጣም ቅንጦት የበዛበት ዓለም ነው። ዛሬ እናንተ ጋር ቁጭ ባልኩበት Stampede ነው ምናምን እየተከበረ ነው። በወጣ በጣም enjoy ያደርጋለሁ። By the way በጣም ነው ዘና ፈታ ብዬ የምገባው። እንዲህ የሚጠብስ እውነት ውስጥ መቀመጥ አይጠበቅብኝም። እንደኔ አይደል? በሙቀት ልክ እናስብ ከተባለ በሙቀት ልክ ግን የሚታሰብ ማንነት የለም። በሙቀታችን ልክ ሳይሆን በሚሆነው በአጠቃላይ በወገናችን፣ በዘመዳችን፣ በአብራካችን ክፋይ፣ በስጋችን በሚሆነው ልክ። ቅድም ያሳየኋችሁ የአስክሬን ሰልፍ መካከል ቪዲዮም ላይ አስቀምጫለሁ። አንድ ቪዲዮ ላይ ከነኚህ ሟቾች መካከል አንዱ የኔ ወንድም ነው፣ አንዷ የኔ እህት ናት፣ የኔ ልጅ ነው ናት ብሎ ማሰብ፣ ህመሙን የራስ ማድረግ። ያ ሲሆን አይኖቻችን ክፍትፍት ነው የሚሉት። ያ ሲሆን ያ የተከፈተው አይናችን ቆንጆ እምባን ያወርዳል። እዛ ውስጥ መልስ ይኖራል። እዛ ውስጥ መሳካት ይኖራል። የምድር ጠቢባን በጣም እኛን የሚያስከዱ በጣም በርካታ ነገሮች ያደርጋሉ። ቅድም ብየዋለሁ። የአዲስ አበባ ሙቀት የሌላውን በደል ከድኖታል። አዲስ አበባ ቆንጆ ዛፍ፣ ቆንጆ ሳር፣ ያው የምትቀጣበት በ300 ሺህ እና ምናምን የምትነድበት ሳር ምናምን ይካሄድ እንትን ይልልሃል። በልታ አታድርም። መልክ የሚሆን ነገር ግን ይቀርብልሃል። ዓለም አቀፍ ሚዲያዎች ይመጣሉ። Wow፣ አዲስ አበባ is beautiful ምናምን ይላሉ። አዲስ አበባ አይደለም ኧረ የሚሉት ኢትዮጵያ ነው እንጂ። ኢትዮጵያ በጣም ታምራለች። ኢትዮጵያ እጅግ የተረጋጋች ናት። አዲስ አበባ ኢትዮጵያ በጣም ሰላማዊ ሀገር ናት። ሁሉ ነገር የተሳካላት ሀገር ናት። በፍጹም በፍጹም። እነሱ ይበሉን፣ እኛ ግን ዞር ዞር ብለን ማየት ያስፈልጋል። ዞር ዞር ብለን ማየታችን እኔ ለትግል አይደለም። እኔ ከሀገር ውጭ ነኝ። በነገራችሁ ላይ እኔ ከሀገር ውጭ ነኝ የሚል አካል በአጠቃላይ ተዋጋ፣ ውጋ፣ ውጣ፣ ጦር አንግብ ምናምን ብሎ ባይናገር በጣም ደስተኛ የለበትም። የሌለህበት ቦታ ላይ ተዋጋ ብለህ መምራት ጥሩ አይመስለኝም። ትክክልም አይደለም። ይሄ ትንሽ ራስ ወዳድነት ጠባይ የተጠናወተው። ከዛ ይልቅ የመናገር እድሉን ለተነፈገው ሰው አንተ ድምፅ ሆነህ የበለጠ እዛ መልካም ስሜት ውስጥ ማደር ነው። አንተ ከጥቅም፣ አንተ ከገንዘብ፣ አንተ ከምናምን፣ ከመሳሪያ ግዢ፣ ከምናምን ምናምን ወጥተህ፣ ያለበለዛ አሁን የምናየው መባላት ነው ትርፉ። ውጤት የማያመጣ መባላት፣ መፍትሄ የሌለው መባላት፣ ይሄ winnerity የጎደለው ማባላት። አባት field ከሄደ እናት ናት ቤቱን የምትመራው። አለቀ። የቤቱን የልብ ምት የምትቆጣጠረው እናት ናት። አባት ሲኖር ይተጋገዙ ይሆናል። በሌለንበት እንዲሁን እንዲገባ፣ እንዲፍለጥ፣ እንዲታጠቅ፣ እንዲያርግፍ፣ እንዲምና፣ እንዲምታ፣ እንዲውረድ፣ ይሄ ራስ ወዳድነት የተሞላው ነገር ነው ብዬ ይላሉ። ሲጀመር ሰሞኑ እያየን ነበር። አሜሪካ ሲያትል ላይ ነው የነበረው አይደል? ያ ሁሉ ዝላይ፣ ያ ሁሉ ፈንጠዝያ፣ ያ ሁሉ አሸሸ ገዳሚ፣ ሀገር በረሃብ ይቆላል፣ ወገን በሞት መስዋዕትነት ይከፍላል። ዛሬ አሸንፌ እገባለሁ ብሎ በሚዘጋጅበት ተሸንፎ ሞቶ ታርዶ ይውላል ያድራል። ይህ ሁሉ አሸሸ ገዳሚ በነጋታው ተነስ ተዋጋ። የማይመስል ነገር ለሚስት አትንገር። የእኛ ሚና መሆን ያለበት እውነትን በመንገር ላይ የተመሰረተ እውነተኛ ድምፅነት፣ እውነተኛ እንባ እንዲፈስ፣ እግዚአብሔር አምላክ እንዲታረቀ። እርግጥ ብዙ እንደው ተቆርቁረናል ብለው የሚጮሁ ሰዎች የሃይማኖት identity የሌላቸው፣ የእስልምና ውስጥም ክርስትና ውስጥም የሌሉ፣ ውጥንቅጥ ውስጥ የገቡ፣ ይሄ በገንዘብ ልክ ብቻ ነገሮችን የሚያስቡ፣ በጦር መሳሪያ ክንድ ብቻ ነገር የሚሰበር የሚመስላቸው ናቸው ብዙዎች። ነገር ግን ያንን በምን አይነት attitude መቀየር ያስፈልጋል ብዬ አምናለሁ። እንባን በማስፈሰስ ደግሞ ማዳመጥ ነው ለዚህ ማለት ነው። በዚህ ሁሉ ነገር ጠቃሚ የሚሆነው አይኖቻችንን መክፈት፣ ልቡናችንን ማቅናት። እግዚአብሔር ሆይ የሆነብንና እየሆነብን ያለው ነገር ምንድን ነው? እንዴት እንመለስ? እንዴት ወደ አንተ እንቅረብ? መንገድህን አሳየን። እውነተኛ የሆነውን የህይወት ውሃ እንድንጠጣ አንተ እርዳን። ከአማናዊው ቅዱስ ምስጢር ሥጋ ወደሙ አንተ እንድንካፈል አግዘን፣ በቸርነትህ እንደ ኃጢአት በደላችን አትመልከት ብሎ ጉዳዩን ወደ ራስ አምጥቶ ለህዝብ ማልቀስ፣ ለህዝብ ማንባት፣ በራስ ምቾት ብቻ ነገር አለመለካት። እኔ የተሻለ ገቢ ስላለኝ፣ እኔ የተሻለ ኑሮ ስለምኖር፣ እኔ የተሻለ መብላት መጠጣት ስለምችል፣ የተሻለ access ስላለኝ፣ የተሻለ ልጆቼን የማሳድግበት ነገር ምናምን ምናምን ስለተሰጠኝ ሌላው አፈር ደቼ ይጋጥ፣ ሚዲያው በእጄ ነው፣ ምን ጨነቀኝ፣ ያ ህዝብ አፈር ደቼ ይጋጥ፣ እኔ ዝም ብዬ አሸሼ ገዳሚ እያልኩ እኖራለሁ። ይሄ አደገኛ ነገር ነው ብዬ አስባለሁ። ሁሉም በተመሳሳይ እንባ ወደ እግዚአብሔር መቅረብ የሚገባበት ዘመን ነው። የምንመካበት ምንም ነገር የለን። ምንም በዚህ ሰዓት ከእግዚአብሔር በቀር ከቀረብነው ከእግዚአብሔር በቀር ሁሉም ነገር ውጥንቅጡ ወጥቷል። በመንግስት አንመካም። በሀገር ሁሉ መመካት በጣም የሚቸግር ጊዜ ላይ ደርሰናል። በሃይማኖት አባቶች መመካት አንችልም። አሁን ላይ ከመሪዎች በላይ የከፉብን እነሱ ናቸው። ጋርደው የሚያስበሉን እነሱ ናቸው፣ እነሱ ናቸው። ስለዚህ በዚህ ሁኔታ ውስጥ ምንም የምንመካበት ነገር የለም። ምድራዊ የጦር መሪዎች በሙሉ የምታጅቧቸው አሁን እየመጣችሁ አንዳንድ comment ላይ ጽፋላችሁ ስንቃወም የምትፈርጁን የፖለቲካና የትግል ድርጅቶች በሙሉ ለእኔ መፍትሄዎች አለ። በእነሱ መመካት አንችልም። የምንመካው በመድኃኒዓለም ብቻ ነው። ሲጎል በብር እንዴት እንደሚጣሉ፣ እንዴት ምን እንደሚፈጠር እንደ ድራማ የምናየው ነገር ስለሆነ ከልባችን መለስ ያንን አሁን የተናገርኩትን እውነት፣ መሬት ላይ የተነጠፈውን እውነት ወደ አርያም መውሰድ፣ ያኔ መልሱ ይፈሳል። እግዚአብሔር ማስነሳቱን የሚችልበታል። እስራኤላውያን በግፍ ሳሉ ነው ሙሴ በባህር ተጥሎ የነበረው። እስራኤላውያን ስለሚነግሰው መሪ በተጨነቁበት ወቅት ያቺን ምድረ እስራኤልን በነፃነትና በጣም በከፍታ የሚመራው መሪ በሚናፍቁበት ወቅት ዳዊት በከብት ጥበቃ ላይ ነበር። ሲያመጣ እግዚአብሔር ይችልበታል። ሲያነቃ እግዚአብሔር ይችልበታል። ሲያስረክብ እግዚአብሔር ይችልበታል። እኛ ወደ እሱ እንጠጋ። የሚሆንብንን ነገር ለእግዚአብሔር ከማስረዳታችን በፊት በነፃ ፈቃዳችን እኛ መርምረን ያንን እውነት እናግኘው። ሁሉም ከፍቷል። ኮሚቴ ተብሎ ሲዋቀር ህዝብን፣ አካባቢ፣ ሁኔታን፣ ቤተክርስቲያንን የሚያስበላ፣ ስርዓት ተብሎ ሲዋቀር ሀገር የሚሸጥ፣ ዘር ለዘር ህዝብ ለህዝብ የሚያባላ፣ ሁሉም በዚህ ሰዓት ስቦ ማክበር ስቦ ማዳን ይኖራል ብዬ አላስብም። ኢትዮጵያ ከጫፍ ጫፍ ሰቀቀን ውስጥ ነች፣ ሰቆቃ ውስጥ ነች። ይቺ ሀገር ሰቆቃ ውስጥ ተለይቶ የተጠቃ የለም። ሁሉም ነው የተጠቃው ማለት ይቻላል። ይሄ ግሬዱ ሊያንስ ይችላል የተወሰነ እንጂ መበላለጥ ይኖራል እንጂ የትግራይ ጥቃት አማራ ክልል ተደግሟል። የአማራ ክልል ጥቃት ትግራይ ውስጥ ገና እንግዲህ ሊደገም ደግሞ አሁን እያሟሟቁ ነው። ግዴላችሁም እምንድነው በጋራ ለየግል በምንስበው ካርድ ሳይሆን በጋራ በምንኖራት ኢትዮጵያ፣ በጋራ ባለን ሃይማኖት ነው፣ በጋራ በጨበጥነው ማዕተብ ነው። እየተበጠሰ ያለው ይሄ ነው። እየወደቀ ያለው ይኸው ነው። እየሞተ ያለው ይኸው ነው። ይኸው ነው። በአይን ማየት ክፉ ነው። በአይናችን ያየነውን ነው። እኔ በአይኔ ያየሁት ነገር በጣም ስለሚገርመኝ በየገደሉ ወድቀው የነበሩ አስክሬኖች ስትመለከቷቸው እዚህ ጋር ከርክሮ ያው ሬሳው ደርቋል። እንዲህ ተጣብቃ ያለ ማህተብ ታያላችሁ። ጣብቆ 15 ግዴላችሁም በደንብ እናስበው። በደንብ ከጫፍ ጫፍ አዘቅት የሚከተል ዛሬ እንድንጋደልም የሚያደርጉን የሚገሉንም እነሱ በምቾት ይኖራል። 1 ሚሊዮን ህዝብ ያስፈጀው ጌታቸው ረዳ ንስሐዬን ምናምን ምናምን ብሎ አሞኝቶ አሁን የተንደላቀቀ ሆቴል ውስጥ ነው የሚኖረው። ህዝብን በደንብ ያጫረሱ አካላት እነሱ በስነ ስርዓት በተደላደለ ኑሮ ውስጥ ነው የሚያርፉት። ዛሬ ተዋጋ በለው ምታ ምናምን የሚሉም በዩቲዩብ በየሚዲያው በምናምን በሚጋበዙበት መድረክ ሁሉ በ10 ሺዎች በመቶ ሺዎች ምናምን ዶላር እየዛቁ የተደላደለ ኑሮ ውስጥ ኖረው ነው። ስለዚህ እኛ በደንብ አይኖቻችንን ስንገልጥ ወዴት ማስተዋል እንዳለብን እናውቃለን፣ እንረዳለን። አንበሳውን ልቀቅልኝ እያለ በጅብ ያስበላሃል እሱ እዛ። ይህን ነገር ለህዝብ የምጮህበት ነው፣ ለህዝብ የምናገርበት ነው። Gift ስጡ፣ እንትን አድርጉኝ፣ አንበሳውን እስቲ እንትን በሉት፣ እንትን ብሔር አንበሳ ነውና ለእኔ እስቲ አንበሳ ስጡኝ፣ የወከልኩት እሱን ነው። እሱ ይበላል፣ አንተን ግን ያስበላሃል። ቆም ብለን ያለመጋበስ የምንመራበት ጊዜ ነው። አይኖቻችንን ገለጥ፣ ሰውነታችንን ቆፍጠን፣ ልባችንን ነቃ፣ ሰውነታችንን በየአቅጣጫው የምናማትርበት ጊዜ ነው። የሆነን ቦይ ተከትለን የምንፈስበት ዘመን አብቅቷል። መፍሰስ ካለብን ወደ ሰማይ መፍሰስ ሳይሆን ማፍሰስ ነው ያለብን በዚህ ዘመን። እንደውም እገሌ ነው የኔ መሪ፣ እገሌ ነው የኔ ነፃ አውጪ፣ እገሌ ነው፣ እገሌ ነው። በፍጹም የነገሌ ቦዮች እግዚአብሔር ከሚከፍትልን ቦይ ጋር ሊነጻጸሩ አይችሉም። ያንገበግባል። እኔ በየጊዜው የሚወድቀው የሰው ልጅ እንዲህ አይናችን እያየ ሬሳ መቁጠር በጣም የሚደክምበት ዘመን ላይ ነው ያለነው። ሃይማኖት ውስጥ ካለን የሰው ልጅ ሲሞት ለምን ብለን የምንጠይቅበት ሁኔታ መኖር መቻል አለበት። ለምን እኔ በልቼ ጠጥቼ እኔ ሰርቼ ውዬ እየገባው ለምንድን ነው የሆነ ቦታ ላይ ተምሮ ደብተሩን እንደምንም በዲግሪ ቀይሮ እናት አባቱን ነፃ ለማውጣት የሚታገል አንድ ብቁ ዜጋ እልም ብሎ የሚጠፋው? እኔ በተሻለ moment ውስጥ ኖሬ እናቴን እየጦርኩ እናቱን ሊጦር የሚችል ከአንድ ቤት ዘጠኝ ልጅ፣ 12 ልጅ፣ 17 ልጅ ለምንድን ነው የሚሞተው? እግዚአብሔር ለምንድን ነው ወደ አንተ የማልጠጋው? በዚህ መንገድ ምን እየነገርከኝ ነው? በኃጢአቴ ስለ ኃጢአቴ እየሆነ ያለው ነገር የእኔ ምላሽ ነው ወይ? የኔ በደል ምላሽ ነው ወይ? እግዚአብሔር በደሌን ፋቅልኝ መባል መቻል አለበት። በዚህ ሰዓት፣ በዚህ ጊዜ ሁሉ ነገር ቀንበር ነው። በዚህ ሰዓት ሁሉ ነገር ጭነት ነው። ዳግም ዳግም እርስ በርስ ተከላክለን በር ላይ በየአብያተ ክርስቲያናት በር ላይ ወታደር ቆሞ አታስቀድሱም፣ ኪዳን አታደርሱ፣ ማህሌት አትቆሙ የምንባልበት ዘመን እንዳይመጣ እፈራለሁ። እግዚአብሔር ራሱ ቀጥቶ በበሽታ አሳይቶናል። የሰማን አይነት ነገር ግን ስላልሆነ የሚታዩት ምልክቶች ነገ በገዛ ኃጢአታችን ጅራፍ የምናለቅስበት የምናነባበት ስፍራ ጠፍቶን አብያተ ክርስቲያናቶቻችን ገዳማቶቻችን በወታደር እየተዘጉ በእነሱ ጫማ እየተረገጥን ዞር በል የምንባልበት ዘመን እንዳይመጣ አይተነዋል። በተለያየ ቦታ እኮ አለ። አላስተዋልነውም። ቅድም ብየዋለሁ። ነገሮችን በሙሉ በአዲስ አበባ ሙቀት ልክ ስለምንለካ ካልሆነ በስተቀር ነገ ግን የሁሉም በሚባል ደረጃ ይህን ጽዋ እንዳንጎነጨው እፈራለሁ። ብንሄድ ይሻለናል ብለን ትኬት እንዳንቆርጥ ይህን ትኬታችንን reject የምታደርገው ቅድስት ቤተክርስቲያን፣ የእኛ ምግብ መጠጥ የሆነች ቅድስት ቤተክርስቲያን ነገ በዚህ ኃጢአታችን ምክንያት ተወርሶባቸዋል፣ ታሽጓል። እንደ ደብረ ዘይት ስላሴ ታሽጓል የተባለው ቤተክርስቲያን ቦታው ለልማት ይፈለጋል፣ ታሽጓል። ቤተክርስቲያን አዲስ አበባ አፍንጫ ስር ማለት ነው። ሙከራው ተጀምሯል። የአደባባይ በዓላቶቻችንን በምናከብርባቸው ስፍራዎች በሙሉ ታሽጓል ለቤተ ክርስቲያን። ቤተ ክህነት አንኳኩተህ ሃይማኖታዊ የሆነ ጥያቄዎችን እንዳትጠይቅ ላድል ልክ ብቻ ነገሮችን ባናይ መልካም።